ስለሆንኩኝ በስርዓት እንድናገር ሱብሓነል ኻሊቅ ቁርአን ላይ ስላስቀመጠ ነው። ያን የማደርገው ለራሴ ለነፍሴ ስለምፈራ ነው። የምፈራው ሰውን ሳይሆን ከአላሁ ሱብሓነሁ ወተዓላ እንዳልጣላ ብቻ ነው። ጌታዬ እንዳይቆጣብኝ ብቻ ነው። በለሰለሰ አንደበት ነው የምናገረው። ቪዲዮዎቼን ገብታችሁ ብታዩ ለሙስሊም እህት ወንድሞቼ የማስተላልፈው መልእክትና ለኦርቶዶክሳውያኖች ወይ ለሌላ ሃይማኖት የማስተላልፈው ድምፄ tone ኤ እንኳን ይለያል። በጣም በአደብ ነው ማናግረው።
መነሻ ባንሆን ጥሩ ነበረ። ልክ አሁን አሲያም ስሜታዊ ሆና ያንን ነገር አይ እንደዚህ አታርጉ ብላ ስትናገር አንቺም ብታልፊያት ጥሩ ነገር ነበረ። አንቺም ተነስተሽ ደግሞ ስሜታዊ ሆነሽ እንደዚህ ሆንሽው ሰይጣን ነው። አሁን በመሀል የተሰራው የነበረው ጥሩ ስራ ይህን ያህል እንደ ሰሞኑን እንደተባለው ነገር እንትን አልተባለም፣ ማለት እንደ ሰሞኑን እንደተወራው አልተወራም። ለምን በቃ በጣም ጥሩ ስራ ነበር የተሰራው። ግን ሁላችሁም እና በተለይ እናንተ ተቀባይነት ያላችሁ ሰዎች የብዙ ሰው ኃላፊነት ነው የያዝነው። እኔ የክርስቶስን እምነት ነው የማስተላልፈው ስትይ፣ ሌላውም እኔ የአላህን እምነት ነው የማስተላልፈው ሲል በጣም ሰበር አድርገን አደብ አድርገን ነገራቶችን ሳንተላለፍ አንዱ ስሜታዊ ቢሆን አንደኛው ማብረድ ካልቻለ ብቁ አይደለምና ያ ሰውዬ ራሱ ለመስበክ መጀመሪያ ክርስቶስን አልሆነውም ማለት ተረድታችኛል። ምክንያቱም ክርስቶስ ለሰጡት ማለት ለሰጡት ነገር የመለሰላቸው አጸፋ ልክ እንዴት ነው እንደነሱ አልነበርም አይደለ? ስለዚህ በዛ ልክ እስካልሆናችሁ ድረስ ተከታዮቻችሁን ብዙ ሰው ታጠፋላችሁ። አሁን ሰሞኑን ምን ያህል የጸብ እንትን ነበር። ምናልባት ያንን ቪዲዮ ከመስራትሽ ከአንድ ደቂቃ በፊት ብታስቢበት ኖሮ እንትን ምን ያህል ለውጥ ይመጣ ነበር። እሷም ደግሞ ምስለ አድኖ እመኝበት ተብላለች አልተባለችም ከሚለው ነገር
ይኸውልህ ወንድሜ፣ አሁን አንተ ብዙ ነገር ቢበዛ ጊዜ ሰዓት ነው የምንገለው። አንተ ያልከኝ ይሄን ነገር አምንበታለሁ ካለ እምነቷን ትክዳለች፣ ስለዚህ አላምንበትም ማለት ትችላለች ነው። እኔ ጥያቄው ስዕል አድኖ እመኝበት ተብላለች ወይ ነው። አሁን ይሄን ስዕል አድኖ እመኝበት ያድንሻል ብትባል exactly መልሷ ትክክል ነው። ምንም ጥርጥር የለውም። እነሱ ከስዕል ከቪዲዮ ጋር አቀናበሩት ነው አይደል? ይቅርታ ስጮህ ግን ቅር እንዳይላችሁ አባቶቼ፣ ተፈጥሮዬ ነው። እኔ power አለው ድምጼ እና ይሄ ስዕል አድኖ ከቪዲዮ ጋር ተቀናበረ ነው። አንሱልኝ አራት ነጥብ ነው። Power አለው power የለውም ለነገር ነው። ማብራሪያ ምን አስፈለገ? አንሱልኝ። አዎ እመኝበት ብትባል ትክክል ናት። እኔም በቁርአን እመኝ ይባል ቁርአን ለእኔ power የለውም ልል እችላለሁ። እመኝበት ከተባልኩ ነው። ካልተባልኩ ግን እኔ ምን ቤት ነኝ? ምን መንገርስ አስፈለገኝ? የንቀት ካልሆነ እችን ብቻ መልስልኝ፣ አጠር ባለ
አንዴ ልመልስልህ። More like አንዴ mute አድርጊውና አንቺ አባ በጣም የተረጋጉ ሰው ወይ እሳቸው ትንሽ ከእኛም እድሜ ስለሚሻሉ እሳቸው ተረጋግተው ይመልሱታል። አባ።
አቤት።
ይኸውልዎት እኔ በምስለ አድኖ አላምንም፣ ምስለ አድኖ እኔ ላይ ኃይል የላቸውም ብል ክርስትናን መናቅ ይመስሎታል እርሶ? እንደ እርሶ አረዳድ እንዲሁስ ብል እንዲሁ ዝም ብዬ አሁን ዝም ብዬ ተነስቼ እኔ ዛሬ ቪዲዮ ብሰራ እኔ በምስለ አድኖ አላምንም፣ ምስለ አድኖ እኔ ላይ ብዬ እኔ ላይ ኃይል የላቸውም ብል ክርስትናን መስደብ ነው ብሎ ያስባሉ አባ?
ምን መሰለህ፣ አሁን ይሄ ወደ 3-4 ቀናችን ነው ሰንብተንበታል።
አንደኛ በተፈጥሮ እኔ ስናገር የሆነ power አለው ድምፅ። አሁን እሷ ልስልስ ብላ ነው የተናገረችው። እኔ ስናገር አንደኛ እሷ እንዴት ትናገራለች ብዬ ስላልጠበቅኩ ቀጥታ ቪዲዮ እንዳየው ነው የሰራሁት። ንዴት ውስጥ ነበርኩኝ። የሆነ power ነበረው ድምፅ። አንድ ሁለተኛ ደፍሮ የሚለው በጋብቻ ስላገቡ ደፍሮ መባል የለበትም። አንድ እሱን አምናለሁ። አንደኛው። ሁለተኛው ሴሰኝነት የምትለዋ ቃል እቺ ሁለቷ ቃል ስህተት ልትሆን ትችላለች። እኔ በራሴ ማምን እንጂ እዛ ጋር የተናገርኩት ታሪክ በሙሉ ተፍሲርና ሀዲሳት ላይ ያሉ ናቸው። ከነመረጃው ማቅረብ እችላለሁ። ብዙ ልጆችም ደግሞ ሰርተውበታል ያን ሀዲስና ተፍሲር እያወጡ። ስለዚህ ከእኔ ጥፋት ብዬ የማስባት እቺ ሁለት ቃላት ልትሆን ትችላለች። ከዛ በተረፈ የእናንተ ነብይ እንዲህ ነው፣ የእናንተ ነብይ እንዲህ ነው ተሳድቤም አላውቅም አላልኩም። ብዙ ሙስሊም እህት ወንድሞችም ሲናገሩ ነበር። እንደውም አንድ ከፍ ያሉ አባት ሲናገሩ ሰምቻለሁ። ምንድን ነው እቺ ልጅ ብዙ ጊዜ እከታተላታለሁ፣ ንጽጽር ታደርጋለች፣ ግን ስትሳደብ አይቻት አላውቅም ነው ያሉት። ማንም ይከታተለኛል፣ ንጽጽር እናደርጋለን። የማውቀውን እመልሳለሁ፣ እጠይቃለሁ። ይሄን ምንም ጥርጥር ቲክቶክ ዓለም ከገባው ጀምሮ ይሄን አደርጋለሁ። ግን ተሳድቤም አላውቅም፣ መሳደብም አልፈልግም። የተጠየቅነውን ግን እንመልሳለን፣ መጠየቅ ያለብን እንጠይቃለን።
ያንን እናደርጋለን። ከዛ በተረፈ ተሳድቤም አላቅም፣ መሳደብም አልፈልግም። ምክንያቱም ስድብ የዳቢሎስ እንደሆነ እኔ ወንጌል ያስተምረኛል። አሁንም ቢሆን እኔ የእናንተ ነብይ እንዲህ ነው፣ የእናንተ ነብይ እንዲህ ነው ብዬ ከራሴ አውጥቼ የተሳደብኩት አንድም ቃል የለም። ለምሳሌ ከአንድ በላይ ማግባት በእኛ እንደው እሷ አሁን ለምሳሌ ስዕል አድኖ በእኔ ምንም power የላቸውም እንዳለችው እንደተጠቀመችው፣ እኔም ደግሞ ከአንድ በላይ አንድ ሰው አገባ ማለት ለእኔ ዝሙት ነው በእኔ አስተምሮ ከሄድን። ስለዚህ ያም እንኳን ያልኩት በእኔ አስተምሮ ከሄድን ጥፋት የለብኝም። በእኔ አስተምሮ ከሄድን፣ እሷ በእሷ አስተምሮ ነው አይደለችው፣ እኔም በእኔ አስተምሮ ከሄድኩኝ እኮ ጥፋት የለብኝም። እኔ እንደውም እሷ በራሷ አስተምሮ ሄዳ ነው ስዕል አድኖ እንደዛ ያለችው፣ እኔ ግን በራሳቸው አስተምሮ ነው የመለስኩላቸው። ገባክ? ስለዚህ ይሄን ያህል አሁን እሷ ሚዲያ ላይ ወጣ already ቀባብታ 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 ነገሩ ነፃ ወጥታለች። ምንም የተሳደብኩት ነገር የለም ብላ፣ እኔ ከእኔ አውጥታ ቅድስት ተሳደበች የተባለው የቱ ጋ ነው? እኔ ከእኔ አውጥቼ የእናንተ መልእክተኛ እንዲህ ነው እንዲህ ነው እንዲህ ነው ብዬ የተሳደብኩት ካለ አዎ እሱ ስድብ ነው፣ ያስጠይቀኛል። ግን ከራሳቸው አስተምሮ ከራሳቸው መጽሐፍ የተጻፈው ነው ያነበብኩት።
ስለሆንኩኝ በስርዓት እንድናገር ሱብሓነል ኻሊቅ ቁርአን ላይ ስላስቀመጠ ነው። ያን የማደርገው ለራሴ ለነፍሴ ስለምፈራ ነው። የምፈራው ሰውን ሳይሆን ከአላሁ ሱብሓነሁ ወተዓላ እንዳልጣላ ብቻ ነው። ጌታዬ እንዳይቆጣብኝ ብቻ ነው። በለሰለሰ አንደበት ነው የምናገረው። ቪዲዮዎቼን ገብታችሁ ብታዩ ለሙስሊም እህት ወንድሞቼ የማስተላልፈው መልእክትና ለኦርቶዶክሳውያኖች ወይ ለሌላ ሃይማኖት የማስተላልፈው ድምፄ tone ኤ እንኳን ይለያል። በጣም በአደብ ነው የማናግረው። ይሄን የማደርገው ኦርቶዶክሶች እንዲወዱኝ ወይ እንዲጠሉኝ ብዬ ሳይሆን እስልምና ስለሚያዘኝ ነው። እናንተ ዛሬ ቪዲዮ ስለ post ኩ አያችሁ እንጂ እቤቴ ሳስተምር ስለ አላሁ ሱብሓነሁ ወተዓላ ሀያልነት ነው ማስተምረው። እኔ ዳዕዋ ሳረግ ስጣራ ለምን? እሱ ስለሆነ ሀያል፣ እሱ ስለሆነ ሱብሓነሁ ወተዓላ የበላይ። ወደዳችሁም ጠላችሁም ይሄንን ስል የእናንተን ያንቋሸሽኩ ከመሰላችሁ I'm sorry, I'm gonna do that over and over and over። የደጋገምኩ ይሄንን ነው ማስተምረው ቤቴ። ኦርቶዶክሳውያኖች እኔ ቤት ቁጭ ብላችሁ የምታዳምጡኝ አላችሁ። ምን ነው ድንገት እንኳን ብሳሳት እንኳን excuse የሚሰጠኝ ሰው ነበርኩ። እኔ እኮ ሰው ነኝ። መልአክ አረጋችሁኝ እንዴ? እኔ እኮ ሰው ነኝ እንደናንተው። ምን ነው የእናንተን የኦርቶዶክስን እናንተ አሁን ስዕለ አምልኮ የምትሏቸውን የእናንተው ቄሶች ዝርጥጥ እያደረጉ የሚናገሩ አሉ አይደል እንዴ? እኔ እኮ እንደዛ አልዘረጠጥኩም። አደብን ዲኔ ሸሪዓዬ ስለሚያስተምረኝ። እኔ ባለጌ ነኝ? አዎ። እኔ አጥፊ ነኝ? አዎ። እኔ ወንጀለኛ ነኝ? አዎ። ግን ስለ ሃይማኖት ስናገር በጣም ተጠንቅቄ ነው የምናገረው። በጣም ሁሌ ፍቅርን ነው የምሰብከው። እዛም ቪዲዮ ላይ ፍቅር ነበረው ውስጡ፣ ብታዳምጡት እስከ መጨረሻው ፍቅር ነበረው። ለኩም ዲኑኩም ወሊየ ዲን፣ ለእናንተም ሃይማኖታችሁ ለእኔም ሃይማኖቴ። አንድ ቪዲዮ አይደለም። በጣም የገረማችሁኝ አንዳንዶቻችሁ ልጆቹም ልጅቷን ብቻዋን አንድ ቪዲዮ አይደለም ከአምስት በላይ ነው የተሰራው። ብቻዋን ብታናግሪያት ያላችሁ እነሱ እኮ ፖስተውታል። Already share ተደርጎ እኮ ተሰራጭቷል። የእኔ ቪዲዮ ከዛ ጋር አላምንበትም እኮ እኔ በአይኔ አይቼ ደግሞ እንደ ሙስሊም አለመናገሬ አላሁ ተዓላ ዘንድ ያስጠይቀኛል። ለምን ያን አላመልክም? ያ እኔ ከማምነው እምነት ጋር በጣም ሰማይና ምድር አለው። በጣም የምታሳዝኑ ሰዎች፣ እጅግ በጣም የምታሳዝኑ የማልጠብቃችሁ ሰዎች የተናገራችሁ አላችሁ። ለነገሩ ሰውን እንዲያልጠብቅህም አይባልም ሰው ስለሆነ። አላሁ ተዓላ ብቻ ነው ከተጠበቀው በላይ የእኛ ጌታ የሚገኘው፣ የሰማይ የምድር ባለቤት። አንድ የምነግራችሁ ነገር ለሸሃዳ እህት ወንድሞቼ፣ መጀመሪያ ለምሰራው ነገር ጠንቅቄ አውቃለሁ። አላህዬ ከስህተት ይጠብቀኝ እስከምሞት ድረስ ከስህተት ይጠብቀኝ የምለው እኔ ተሳስቼ ሰውን እንዳላሳስት ስለምፈራ ነው። ራሴ አጠፋለሁ። አዎ፣ personally በ life ኤ ስህተት ጥፋት ይኖርብኛል። ራሴ ግን አጥፍቼ ሰውን የሚያጠፉ ስራዎችን፣ ስነ ምግባሮችን social media ላይ እንዳልበትን አምላኬን እለምነዋለሁ ሁሌ። ሱብሓነሁ ወተዓላ ደግሞ አይተወኝም የኔ ጌታ በራህመቱ በእዝነቱ። ለምን? የለመኑትን ስለማይተው። የምነግራችሁ I don't feel shame ወይም ደግሞ እናንተ እንደምትሉት ወጥታ ይቅርታ ትጠይቅ እንደምትሉት፣ ላ ወላሂ ልዓዚም የጌታዬን አንድነት በመመስከሬ I'm so proud። አልሐምዱሊላሂ ረቢል ዓለሚን። የኔ ጌታ ምስጋና ይገባው፣ ጥራት ይገባው ለጌታዬ ሱብሓነሁ ወተዓላ ለማምነው፣ ወደዳችሁም ጠላችሁም ይህንን ነው ማምነው እኔ። አላህ ነው የበላይ ሱብሓነሁ ወተዓላ። አዳኝ አላህ ነው፣ ገዳይ አላህ ነው፣ ቀስቃሽ አላህ ነው፣ ያልነበርነውን የፈጠረን አላህ ነው ሱብሓነሁ ወተዓላ። ሞት የማይጠጋው ነው የኔ ጌታ። ይሄንን ነው ማምነው። ይሄንን ነው ቤት የማስተምረው። ይሄን እያስተማርኩኝ ስለ ኢየሱስ power ስናገር በአላህ እዝነት ሱብሓነሁ ወተዓላ ብዬ ነው የምመልሰው። ዒሳ ዓለይሂ ሰላም፣ ስለ ኢሳ ነው ያልናገረው እንደ ቤቴ? ምን ነው ዛሬ ከእነዚህ አማልክቶች ጋር የኔን ፎቶ አረጋችሁ፣ እባካችሁ ወገኖቼ ብዬ መናገሬ አሳበዳችሁ። ባጠፋ እንኳን ካለፈው ስራዬ በጣም ይቅርታ አሲ ለምን እናረግሽ ተብዬ ለላኩላቸው ሰዎች immediately ለእኔ መልስ መስጠት ነበረባቸው። ስም መጥራት አልፈልግም። ልክ ቪዲዮውን እንደሰራው፣ ልክ ያ ነገር እንደደረሰብኝ፣ ልክ የላቸው ያናገርኳቸው personally ሰዎች ስላሉ፣ ልክ እሳቱ ከተቀጣጠለ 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 በኋላ ወጥተው ዛሬ መልስ መስጠት ጀመሩ። መጀመሪያ የመጀመሪያውን ቪዲዮ ስሰራ ኦርቶዶክሶቹ በኩል ወጥተው እንዲናገሩ ጽፌላቸው ልኬላቸዋለሁ። አላፍርም። እኔ እማላፍረው ለምንድን ነው? የምሰራውን ስራ ጠንቅቄ አውቃለሁ። አልሐምዱሊላሂ ረብል ዓለሚን፣ ዲኔ ከሚያዘኝ ውጪ ስለማልወጣ ማለት ነው። አንዳንድ ግን ተውሂድ እናስተላልፋለን ስትሉ የነበራችሁ ዛሬ ሙስሊም ይሳደባል። አዎ፣ ምነው ኦርቶዶክስ አይሳደብም እንዴ? ግቡና እኔ ቤት ተመልከቷ እንዴት እንደሚሳደቡ። ተው እንጂ። ለዛውም ስለማጠፋ እኔ እጅግ በጣም አጠፋለሁኝ comment። ምን ነው ወጥታችሁ ስትናገሩ አሁን እየተሰራ ያለው ሐቅን የውላችሁ መፍትሄ የሚፈለግ ከሆነ፣ እውነት ሰላምን የምንፈልግ ከሆነ፣ እኔ ሁሌ ሰላምን ነው የምናገረው። ያን ቪዲዮ ነግሬ ስድብን እና እንኳን እኮ እኔ አላምንበትም ለይታችሁ ማታውቁ ናችሁ። ምነው እየወጡ የሚያምሎጨልጯችሁ ከሌላ ሃይማኖት አሉ አይደል እንዴ? ምነው ከራሳችሁ ኦርቶዶክሳውያኖች ወጥተው ፎቶዎቹን እኔ እንኳን አክብሬ እነዚህን እኔ አላምንም ብዬ ያልኩትን እኮ እነሱ እየሰደቡ የሚያስተምሩ አሉ አይደለም እንዴ? ምን ነው የእነሱን አላያችሁም? ምን ነው እኔ መቼ በኃይል ተናግሬ፣ መቼ ሃይማኖታችሁን ነክቼ? ሀቅ እናንተ ስለምትወዱ ስለምትጠሉ አይደለም። ማክበር እና ማመን በጣም የተለያዩ ነገሮች ናቸው። በጣም እጅግ በጣም። እውነት እናንተ ሰላምን የምትፈልጉ ከሆነ አሁንም የእኛ ወንድሞቼ የሚለቁትን ቪዲዮ duet እያረኩ እለቅላችኋለሁ። ሙስሊሞች የሚለቁትን ቪዲዮዎች በየቤታቸው እየገባችሁ ተመልከቱ። ኦርቶዶክሳውያኖች እየለቀቃችሁት ያላችሁትን ቪዲዮ ደግሞ እየገባችሁ ተመልከቱ። ወይ live ላይ የምታወሩትን ተመልከቱት። እየተቆረጠ እየወጣ ነው። የእኛ ሙስሊሞች ደግሞ ዳዕዋ ላይ የሚሰሩ እዚህ ቲክቶክ ላይ የሚለቁትንና ዳዕዋ ላይ live ላይ ገብተው የሚያወሩትን you have to compare, be fair, fair ልትሆኑ ይገባል። ሐቅ ላይ ሰላምን የምትፈልጉ ከሆነ ተሰበሰብን። ትላንትና አቡ አሚራ ቤት ለሰላም ፍለጋ የተሰበሰበ ሰው ነገሩን ምንቅር አድርጎ አውጥቶ ይሄ ስህተት ነው፣ እከሊት ይቅርታ ትበል፣ እከሌ ይቅርታ ይበል ብሎ ነው የሚነጋገረው። ሰላምን የሚፈልግ ሰው። እናንተ የመጣችሁት ለአንድ ዓላማ ነው። የነቢዩ ሰለላሁ ተዓላ ዐለይሂ ወሰለም መሰደብ አይደለም። ለዛ ደግሞ እኔን ጥፋተኛ ልታረጉ፣ እኔ አማልክታችሁን ሰደብኩ እንዴ? እኔን ጥፋተኛ ልታረጉ፣ እሷ የሰደበችው ስድብ እኔ ተሳድቤ ምን ብትዬ ተሳድቤ፣ እባካችሁን እናንተ የምታምኑበትን እኔ ከማለምንበት ጋር አርጋችሁ የሰራችሁ ሰዎች አንሱልኝ። እኔ እነዚህን ስልጣን በእኔ ዘንድ የላቸውም ብዬ ነው እማምነው። እኔ ሙስሊሞችን በሙሉ እንኳን አልጨመርኩም። ለምን? አንዳንድ ሙስሊሞች ዛሬ እየወጡ እኛን አትወክልም ያሉ ስላሉ፣ እንደዚህ አይነት ሰዎች እንዳሉ ስለማቅ እኔ ብዬ የተናገርኩት። በጣም ምርጥ የሸሃዳ እህት ወንድሞቼ ደግሞ አሉ፣ ሐቅ ላይ ቆሙ። ከኦርቶዶክስም ከፕሮቴስታንትም ደግሞ ሐቅ ላይ ቆማችሁ አላችሁ። ክበሩልኝ። ሐቅ ቢመርም ቢጣፍጥም እውነታ ይታወቃል። እኔ እኮ ወጥቼ ስናገር ወገኖቼ ነገር ፍለጋ የሚፈልጉኝ ሰዎች እኮ ስላሉ ነው። እኔ እኮ ራሴን እኮ የማውቀው እኔ ነኝ። ብዙ የቻልክ ሰው እኮ ነኝ። እናንተ እኮ አታውቁም። አንድ ቀን ወጥቼ ኦርቶዶክስ እንዲያረጋችሁኝ ወይ ፕሮቴስታንት ብዬ ሰምታችሁኝ ታውቃላችሁ? ሳልሰደብ ቀርቼ መስሏችሁ ነው? ወላሂ ላ፣ ሁሌ እንደተሰደብኩ እኮ ነው። ሁሌ ቤቴ ዳዕዋ እያረኩኝ 10 account እየቀያየሩ እየመጡ እኮ እንደተሰደብኩ ነው። እኔ ሳልሰደብ ቀርቼ መስሏችሁ ነው? ላ ወላሂ ሁሌ እንደተሰደብኩ እኮ ነው። ግን አንድ ቀን እናንተ ኦርቶዶክሶች፣ እናንተ ፕሮቴስታንቶች ብዬ ተናግሬ አላውቅም። የመጨረሻ የተናገርኩት ኦርቶዶክስን ቢኖር ምን እንደሆነ ታውቃላችሁ? መቼም መስጊዱ ውስጥ ቄስ መጥቶ አያስተምርም፣ ቤተ ክርስቲያን ውስጥ ደግሞ ሼክ ሄዶ አያስተምርም። ተዉ፣ ሰው ጋር እየገባችሁ መጥፎ ንግግር የምትናገሩ ለነፍሳችሁ ስትሉ በጣም ነው ማከብራችሁ። ማከብራችሁ እናንተ እንድትወዱኝ እንድጠሉኝ አይደለም። አላሁ ተዓላ አክብሩ ስላለ ነው። እያንዳንዷን ነፍስ። ሃይማኖት ደግሞ ስስ ነው። አሁንም እያቀጣጠላችሁ ነው። ከ3 ሰዓት በፊት የተለቀቁ ቪዲዮዎች አሉ ከኦርቶዶክሶች ፎቶ እየተደረገ። I don't mind። እኔ የፈለጋችሁትን ብትሉኝ ስህተት እንደሌለኝ ስለማቅ ንግግሬ ውስጥ እምነቴን ነው የገለጽኩት። ዛሬም ነገም ከነገ ወዲያም እናንተ የምታመልኩባቸው የስዕል አማልክቶች በእኔ ዘንድ power የላቸውም። መጥቀምም መጉዳትም አይችሉም። ይሄ ተውሂድ ነው። ይሄንን ነው እኮ እኔ የማምነው። እንዴ፣ how you be surprised? እነዚህ ማወቅ ያለባችሁ ማለት ነው። የና እንትን ንጽጽር የሚሰሩ ሰዎች እኮ ለእናንተ እያሉ እኮ ነው የሚናገሩት። እኔ እኮ አደብ ጠብቄ ዳዕዋ ስለማረግ እኮ ነው አደብ የጠበቅኩትኝ። ስለማከብራችሁ አደብ የጠበቅኩትኝ። እኔ ዘንድ power የለውም ማለት power አለው ብዬ እኮ ከተናገርኩ እኔ እኮ አሻረኩኝ። ይሄን እንኳን ጠንቅቀው የማያውቁ ሙስሊሞች እየደጋገመች ይሄን ቪዲዮ ትለቃለች የሚሉ አሉ። አዎ ገና እለቃለሁኝ። አሁንም እለቅ ነበር፣ ግን እልህ ከሰው ጋር እሳት ውስጥ ይከታል። ኦርቶዶክሳውያኖች አላቆማችሁም ወገኖቼ፣ እናንተ አላቆማችሁ። እስካሁን የኔን ፎቶ እየለጠፋችሁ እየተናገራችሁ ነው። እኔ ያንን ማድረግ አቅቶኝ አይደለም። ያረጋችሁብኝን ሰዎች በሙሉ ፎቶዋችሁን ለጥፌ መልስ መስጠት አቅቶኝ አይደለም። ለተናገረህ መልስ ስጥ እኮ ነው አይደለም። ግን ያ ምንን እንደሚያመጣ ታውቃላችሁ? እሳት ያነዳል። እኛ ደግሞ አገራችን ላይ ያለብን ችግር ይመጣ ይበቃል። ሌላ ችግር መጨመር አልፈልግም። እናንተ ለችግሮች አሁን ለተፈጠረው አንዳንዶቻችሁ ያው ነገሩን ከፈት አድርጋችሁ ሙሉ ቪዲዮን ሳታዳምጡ እኔም blame እያረጋችሁ ያላችሁ አላችሁ። It's okay። አንድ ሰው social media ላይ ሲኖር ሁሉም ሰው ልክ ነህ አይለውም። ሁሉም ሰው ተሳስተሃል አይለውም። ሁሉም የራሱ ሲነካበት ጓ ይላል። እስከ ዛሬ ግን በመልካም ስራ ላይ ስንጮህና ስንናገር መልካም ነገር ላይ ሆነ አንድ ቀን ኸይር ነገር አትናገሩ። የልጅቷን እያነሳችሁ የምትናገሩ አላችሁ። በጣም በሚያሳዝን ሁኔታ ያቺ ልጅ ኦርቶዶክስ ናት። እናንተ የእሷን mention እያደረጋችሁ በእኔ ላይ አሁን ቪዲዮ ትሰራላችሁ። እኔ እንኳን mention አላረኩትም። ለምን? ለአላህ ብዬ ነው ያረኩትኝ። ወገኔ ናት ከነ መስቀሏ። እኔ ሂጃብ አርጌ በረሳሁት ቋንቋ በሶስት በአራት ቋንቋ ድረሱ ኡኡ እያልኩ የጮህኩትኝ እናንተ እንድታመሰግኑኝ እኮ አይደለም። ጀዛኩም ላሁ ኸይር፣ ማመስገናችሁ ክበሩልኝ። ግን እኔ ግዴታ ስላለብኝ እኮ ነው። ሰው ነኝ እኮ እኔ። ሶላት መስገድ እስከሚያቅተኝ ልጅቷ እንደዛ ስትንቀጠቀጥ እጇ ሲስ፣ ዛሬ ላይ ግን እናንተ የሆነውን ሳይሆን ያልሆነውን። እኔ እኮ ላበስር አልመጣሁም። ያበሰርኩትም መጀመሪያ አብረን ስለ ጮህን ነው። ሁላችንም፣ እኔ ብቻዬን ነው እንደ የሰራሁት ነው። ሁላችንም ኢትዮጵያን በሙሉ እዛ ላይ ተባብሯል። ሙስሊም ክርስቲያን፣ ሁላችንም። ለምን ሁለቴ አታስቡ? እኔን ስትናገሩ ያን mention አታርጉ። ያን ያረኩት ለአላህ ብዬ ነው። ያን ያረኩት ሰወኛ ውስጤ ገብቶ ነው። የሀገሬ ሰው ናት፣ ኢትዮጵያዊ ናት፣ ደሜ ናት። የፈለገ ቢሆን እናንተ ግን የተምታታባችሁ አንዳንዶቻችሁ፣ ሁላችሁ ማለት አንዳንዶቻችሁ የተምታታባችሁ ምን እንደሆነ ታውቃላችሁ? መከባበር እና ማመንን አንድ ልታደርጉ የምትፈልጉ ሰዎች አላችሁ። ላ ወላሂ በጣም ትልቅ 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 ልዩነት አለን። አላህ አንድ ነው፣ አልወለደም አልተወለደም ማለት እና ሶስት ናቸው ማለት እንዴት አንድ ይሆናል? ማንም ማማለድ አይችልም አላህ ከፈቀደለት ውጪ ሱብሓነሁ ወተዓላ ማለት እና ማርያም ታማልደኛለች፣ ገብርኤል ያማልደኛል፣ ሚካኤል ያማልደኛል ማለት ምን አገናኘው? ይሄን ልታውቁ ይገባል። ሃይማኖት ልዩነት አለን። አዎ፣ እየመረረንም ቢሆን ልንውጠው ይገባል። ትልቅ የሃይማኖት ልዩነት አለን። አገር አለን አንድ የሚያደርገን፣ ባህል አለን አንድ የሚያደርገን። ባህሌ እኮ ነው እኮ እኔ ቆንጥጦ የያዘኝ፣ አስተዳደጌ እኮ ነው ማንንም ሰው ክፉ እንዳልናገር የሚያደርገኝ። እንዴ እኔ ሂጃብ አድርጌ ቁርአንን እያስተማርኩ እናንተ የምትጠብቁት ኢየሱስ ያድናል ወይ ደግሞ እነዚህ አማልክቶች እናንተ ስዕል አማልክቶች የምታመልኩባቸው ያድናሉ ብዬ እንድጠብቅ ነበር እንድል ነበር እንደ የምትጠብቁት? ላ ወላሂ ይህን እንዳትጠብቁ። እኔ ቤት ገብታችሁ ቁጭ ብላችሁ ማዳመጥ ትችላላችሁ። ቁርአንን ሀዲስን እኮ ነው እኛ የምንነጋገረው። ግን እኔ ሁሌ ስለማክበር ስለማወራ እናንተ የምታመልኩት አማልክቶች ኃይል አላቸው ምል መሰላችሁ። ይሄ ነው ችግር ያመጣው እንጂ ቀይ መስመር እንዳለ ብትረዱ ኖሮ ዛሬ ለተናገርኩት አትጮሁም ነበር። የምታከብሩኝ ኦርቶዶክሳውያኖች አላችሁ አውቃለሁ። የምትወዱኝ ወላሁ አለም መውደድ እንኳን ለምን ቁርአን ነግሮናል። አይወዷችሁም የነሱም መንገድ ካልተከተላችሁ። ሀቅ ከአላህዬ ሱብሓነሁ ወተዓላ በላይ የሚነግረኝ ማንም የለም። አከብራችኋለሁ። እንረዳዳለን፣ እንተጋገዛለን። አስተዳደጋችን ስለሆነ ሰርግ ሲሰረግ እኮ የሙስሊም ለብቻ የክርስቲያን ለብቻ ተደርጎ ነው ኢትዮጵያ ላይ። እኛ ቤት ሲሰረግ ለሙስሊም ለብቻ ላይ ሰደቃ ሲደረግ እንኳን እባካችሁን አሁንም የመጨረሻ ለሁሉም ሰው ማስተላለፍ የምፈልገው መልእክት በተለይ ቲክቶክ ተጠቃሚዎች የምትለቁትን ነገር ሶስቴ እዩት። እሳት እያነደዳችሁ ነው። እየሄዳችሁ ሙስሊምን የሚሳደቡትን ሰዎች ጀግና በርታ። ሙስሊም ተሰድቦ ቁጭ ብለን ምንተኛ ነው የሚመስላችሁ? እናንተ እንደማትተኙት እኛም አንተኛም እኮ። ተው እንጂ። You have to stop, we gotta stop this። ይህንን ማቆም አለብን። እናንተ ዘንድ የሚለቀቁትንና live ላይ የሚወሩትን ወሬዎች እየተቆረጡ እየወጡ እኮ ነው። ተው። ሙስሊሞች እያሉ የሚናገሩ እኮ ሰዎች አሉ። ከአስተማሪዎቻችሁ አንድ ቀን ተናግረን እናውቃለን እንዴ? ተዉ። ሀቅ ስንት ቪዲዮ እየወጣ በአይናችሁ እናንተ የምታከብሯቸው የምትወዷቸው ሰዎች ሙስሊሞች እያሉ ሲናገሩ እኮ ዝም። የእናንተስ ከአሁን በፊት እንዲህ ተደርጎ እኛ ስንጮህ አልነበር እንዴ? እኛ ዳዕዋችን ላይ ስንናገር አልነበር እንዴ? ስንት ቪዲዮ ባለፈው ሙስሊሞች ከእናንተ ከኦርቶዶክሶች ሲሰልሙ አደባባይ ላይ መስቀል ሲቆርጡና ሲያቃጥሉ ወጥቼ አለ ቪዲዮ እኮ ውስጥ የተቀመጠ። ለምንድን ነው ይሄ የምታረጉት? ይሄን አላህ ከልክሏል ብዬ የተናገርኩበት። ተዉ ተዉ። እኔ እንድናገር ሆን ብላችሁ ቪዲዮ እየሰራችሁ እየለቀቃችሁ ነው በጣም ብዙ ሰዎች። እኔ አደብ አለኝ። እንደፈለጋችሁ ብትሰሩ ልንገራችሁ።